ኧረ ናታን፣ ኧረ ናታን፣ ናታን መቼ ነው የሚነቃው? ኧረ ናታን ንቃ! ኤፍራታ እያደረገች ያለችውን ነገር፣ ኤፍራታ እያደረገች ያለችውን በአሁኑ ሰዓት ናታን ነበር ማድረግ የነበረበት። ናታን መቼ ነው የሚነቃው? በጣም ከባድ ነው። እስከ መቼ ነው እንደዚህ የሚሆነው እያላችሁ ነው ብዙዎቻችሁ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ፣ ነባሮች እንደተለመደው አዲስ የሆናችሁ ደግሞ ቤተሰብ ሁኑ ማለት ነው። ናታን እንግዲህ እጅግ በጣም ከባድ ሁኔታ ላይ ነው ያለው። ብዙዎቻችሁ እያደረጋችሁ ወይም እየጠየቃችሁ ያላችሁ ጥያቄ ናታን መቼ ነው የሚነቃው? ናታን ካለበት ነገር መቼ ነው የሚንቀሳቀሰው እያላችሁ ነው። በነገራችን ላይ ናታን እየወሰደው ያለው መድኃኒት አደንዝዞታል። ምንም እያሰበ አይደለም። በፊት ላይ ታስታውሱ ከሆነ ኤፍራታ እየታገተች ሰሞን ማለት ነው በጣም ራሱን መስዋዕት አድርጎ በኤሌክትሪክ ሁላ እንትን ብሎት ነበረ ማለት ነው። በልጆች እንደምታዩት ቱቦ ላይ ሁሉ ተጥሎ ነበር ማለት ነው። የድርጅቱ ወረቀት አመተ ፈርም ተብሎም እና የድርጅቱ ወረቀት የወሰደው ደግሞ የ fake ነበርና በዛ ነገር ሁላ በጣም ብዙ ስቃይ ደርሶበታል። ምክንያቱም ኤፍራታን በጣም ስለሚወዳት ለኤፍራታ ሲል በጣም ብዙ ነገሮችን ማድረግ ይችላል። ግን ቤተሰቦች አሁን ላይ ቤዛ እየሰጠችው ያለችው መድኃኒት ራሱን እንዲጠላ፣ ራሱን እንዲስት፣ ከቤዛ ውጭ ሌላ ነገር እንዲያስብ እያደረገው አይደለም ማለት ነው። በተለይ ደግሞ ለኤፍራታ ሕይወቱን የሚሰጣት የነበረ ልጅ አሁን ላይ ግን ኤፍራታን ሲያያት normal ነገር ያየ ነው የሚመስለው እና በፊት እያስመሰለ ይመስለኝ ነበር። አሁን ላይ ግን ሳየው ግን ካለበት ነገር አንጻር እየሆነ ካለው ነገር እንደውም በጣም ጠንካራና ቻይ ልጅ ነው ብዬ አስባለሁ። ቤተሰብ በጣም ጠንካራ ነው ብዬ አስባለሁ። ካለበት ነገር አንጻር ራሱን አለመሳቱ፣ ራሱን አለማጥፋቱ፣ በጣም ከባድ ነገር አለመወሰኑ በጣም ጀግና ነው ብዬ አስባለሁ። እዚህ ጋር እንደምታዩት እንግዲህ ካለበት በሽታ ላይ እንደገና ደግሞ ያፌት ሌላ መድኃኒት ሰጥቶታል ማለት ነው። ያፌት እኮ already ገሎታል እኮ፣ በቃ አልተቀበረም እንጂ እኮ ያፌት እኮ እሱን ያላደረገው ነገር የለም። በጣም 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 ብዙ ነገሮችን ነው ያደረገውና ኤፍራታም እንግዲህ እንደዚህ በጣም ልቧ የተሰበረው ይህንን ነገር ብሏል ሲላት ነው። ረክሳለች፣ አልፈልጋትም ብሏል መጨረሻ ቃላቱ ሲል በጣም ነበር የተናደደችው ወይንም ደግሞ የተሰበረው ልቧ። የእውነት እሱ ያለ መስሏታል፣ ግን እሱ አውቆ ነው እንደዚህ ያለው። እና ኤፍራታ እንግዲህ እጇን ትሰጠዋለች፣ ትሄዳለች። እሱ ያለበት ቦታ ላይ ለመሄድ እየሮጠች ነበረ እንግዲህ ያለቀው ማለት ነው። ቤተሰብ እንዴት ነው ያለው ነገር አላቅም። የእውነት ከያፌት እጅ ከገባች አይለቃትም። እሷ ሴት ሆና እንዴት እኔም ብደፍረኝ ነው ይህን ሁሉ ነገር ያደረገችው ብሎ በጣም እልህ ስለተግባባ የእውነት በጣም የሚጎዳት ነው የሚመስለኝ። ቤተሰቦች በጣም ነው እንግዲህ አላቅም፣ ይይዛታል ያይዛትም አላቅም።